አልነበረም። ሰኞ ዕለት ጥሩምባ መንፋት ተጀመረ። ሰዎች መሞት ጀመሩ። እኛ በዛ ጊዜ ከቅንጅት ተባረናል። ቅንጅት ውስጥ የለን፣ የዚህ ውሳኔ ተጋሪ አይደለንም። ይህን መግለጫ ጽፎ ያቀረበው ፕሮፌሰር ብርሃኑ ነው።
የአንጋፋው ፖለቲከኛ ልደቱ አያሌው ንብረት እንዲወረስ ማን ነው ያዘዘው? በኢትዮጵያ ፖለቲካ ታሪክ የልደቱን ያህል ከሃዲም ጀግናም በሚል ሁለት ስም በቅጽበት የወጣለት ሰው ማግኘት ከባድ ነው። በደጋፊዎቹ በኩል ጽንፍና ጽንፍ እየረገጠ ለሚያተራምሰው የኢትዮጵያ ፖለቲካ ሶስተኛው የመፍትሄ መንገድ ነው ተብሎ የሚሞካሸው ልደቱ አያሌው፣ በተቃዋሚዎቹ ደግሞ ማህበረ ፖለቲካዊ መሰረት የሌለው እንዲሁ መለፍለፍ የሚወድ የምሬት ሰው ነው ተብሎ ይብጠለጠላል። 20 ዓመታትን ከደፈነው የምርጫ 97 ክስተት ወዲህ ዝናው የናኘው ልደቱ ዛሬ ላይ በስደት ላይ ሆኖም የኢትዮጵያ መንግስት ላይ ተቃውሞውን ማሰማቱን ቀጥሏል። ሰሞኑን በትግራዩ ውጥረት ሳቢያ ተሸፋፍኖ የታለፈው ጉዳይ የአቶ ልደቱ አያሌው ቤትና ንብረት በመንግስት ኃይሎች ተቀማ ወይም ተወረሰ የሚለው ሲሆን፣ ከብድር ጋር የተያያዘ የሐራጅ ሽያጭን የተመለከተ መረጃው እንዳለ ሆኖ ልደቱ ላይ ግፍ ተፈጽሟል የሚሉ የተለያዩ አካላት ደግሞ ድርጊቱን ተቃውመዋል። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ዳይሬክተር አቶ ያሬድ ኃይለማርያም አቶ ልደቱ ላይ የተፈጸመው መንግስታዊ ነውር ነው ብለዋል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ በዛሬው መስህበ ገጾች መሰናዶ አቶ ልደቱ አያሌውና የኢትዮጵያን ፖለቲካዊ አዙሪት የተመለከተ ጉዳይን ወደ እናንተ እናደርሳለን። አብራችሁን ስትቆዩ ሚዲያችንን subscribe እንድታደርጉ እንጋብዛለን። መልካም ቆይታ። የፖለቲካ ሀሳቤው ገዢ አጥቶ ይንከራተታል የሚባለው ልደቱ አያሌው ተቃውሞ ከማሰማት የዘለለ ለሀገሩ አንድም ተጨባጭ አበርክቶ የለውም ተብሎ የሚወቀሰው ልደቱ፣ ህዝብን በመካድም ህዝብን በማታገልም ስም ያለው አቶ ልደቱ አያሌው፣ የህወሓት ወዳጅም ጠላትም ተደርጎ በየዘርፉ የሚነገርለት ልደቱ፣ የብሔር ፖለቲካን የሚቃወምም በብሔር የተደራጁ ታጣቂዎችን የሚያበረታታም የሚባለው ልደቱ፣ በመንግስት ስልጣን ላይ ሳይወጣ ህዝብን ሲያሰቃይ እንደኖረ ባለስልጣን ተደርጎ የሚሳለው ልደቱ፣ ለሕክምና ከሀገር መውጣት ተከልክያለሁ እስከ ወደ ሀገሬ መመለስ ተከልክያለሁ ድረስ የአቶ ልደቱ አያሌው ምሬቶችና ስሞታዎች ደጋግሞ ተሰምተዋል። ሰሞንኛው አጀንዳ ደግሞ ቤቴን ለማህበረሰብ ፖሊስ መስሪያ ቤት ተፈልጓል በሚል ተቀምቻለሁ የሚለው ነው። ልደቱም ከትላንት በስቲያ ባሰራጨው ጽሁፉ ላይ ይህ ሁሉ የሆነው እኔን ለማስፈራራት ሳይሆን ሌላውም እንዲፈራ ለመቀጣጫነት ለማዋል ነበር ብሏል። ፍትህ ለአቶ ልደቱ አያሌው በሚል አጭር ጽሁፍ ያጋሩት የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ዳይሬክተር አቶ ያሬድ ኃይለማርያም በአቶ ልደቱ አያሌው መኖሪያ ቤት ላይ የተፈጸመው ድርጊት ከወንጀልም ያለፈ ቅጥ ያጣ መንግስታዊ ነውርና የከፋም የመብት ጥሰት ነው ብለዋል። አቶ ልደቱን በህገወጥ መንገድ ወደ ሀገር እንዳይገባ የከለከለ መንግስት ያ አልበቃ ብሎት መኖሪያ ቤቱን ያለምንም የፍርድ ሂደትና የፍርድ ቤት ትዕዛዝ እሱ በሌለበት በ10 ቀን ዕቃህን ሰብስበህ ውጣ የሚል ማስጠንቀቂያ ከመለጠፋቸውም በላይ 10ሩም ቀን ሳይደርስ ቤቱን ውስጡ ከሚገኘው ከነሙሉ የቤት ዕቃ መውሰዳቸው ሀገሪቱ የጨዋነት እንጥፍጣፊ የማይታይባቸው፣ ለህግ የበላይነት ምንም ግድ የሌላቸው ስርዓት አልበኛ ሹሞች እንዳሻቸው የሚፈነጩባት መሆኗን ከሚያሳዩ በርካታ ክስተቶች አንዱ ነው ሲሉም አቶ ያሬድ ትችታቸውን ሰንዝረዋል። በአቶ ልደቱ አያሌው ቤት ላይ የሐራጅ ሽያጭ ንግድ ባንክ ማውጣቱ በማህበራዊ ሚዲያ ገጾች ሲዘዋወር የታየ መሆኑን ተከትሎ ደግሞ ባንኮች በመያዣ የሰጡት ብድር በውሉ መሰረት ካልተመለሰ ጉዳዩን ወደ ፍርድ ቤት መውሰድ ሳያስፈልጋቸው በሐራጅ ለመሸጥ ህጋዊ ስልጣን እንዳላቸው አዋጅ ቁጥር 97ን በማጣቀስ ሀሳብ የሰነዘሩም አልጠፉም። ይሁን እንጂ ሐራጅ የወጣበት በላሊበላ ከተማ የሚገኘው ሎጅ መሆኑ የተነገረ ሲሆን፣ ምንም ቢሆን እንኳን ልደቱ ወደ ሀገር ውስጥ ገብቶ ብድርም ሆነ ሌሎች ተያያዥ ጉዳዮችን በአግባቡ እንዳይከታተል መደረጉ ሌላ ችግር መሆኑን ብዙዎች አስተጋብተዋል። በዛሬው መስህበ ገጾች የልደቱ ስሞታዎች በሚል ርዕስ በአሳፍ ኃይሉ የቀረበውን የአቶ ልደቱ አያሌውን ነባር የፖለቲካ ተሳትፎዎች ከኢህአዴግ እስከ ብልጽግና በወፍ በረር የቃኘ ጽሑፍ ለዚህ ዝግጅት እንዲመች አድርገን እናቀርበዋለን። በዚህ አጋጣሚም ለጸሐፊው ምስጋናችን እናቀርባለን። የልደቱ ስሞታዎች። ልደቱ በኢህአዴግ ቁጥር 1 ስልጣነ ዘመንም ተማሪዎችን ቀሰቀስክ፣ ወጣቶችን ላመፅ አነሳሳህ እየተባለ ሲታሰርና ሲፈታ ትዝ ይለኛል። አንዴ ሸዋሮቢት ወስደውት ነበር። ሲለቀቅ ከቪኦኤ ጋር ይመስለኛል ቃለመጠይቅ እያደረገ ነበር ሰማሁት። እዚያ ተወስጄ በተባይ የተወረረ ቤት አሳደሩኝ። በባዶ እግራችን እያስሮጡ አሰቃዩን። ንጹሕ ውሃ አጥቼ የሚሰጡኝን የቆሸሸውን ውሃ በነጠላ ጨርቄ እያጠለልኩ እጠጣ ነበር። ታመምኩ እያለ የደረሰበትን በደል ሲዘረዝር ሰምቼው አዝኜ ነበር። ቀጥሎ ልደቱ ዋና የተቃዋሚ ሰው ሆነም። የተለያዩ ተቃዋሚ ፓርቲዎች ውስጥ በአባልነት በመሪነትም ቦታ ሆኖ መግለጫ ሲሰጥና ሲያስተባብር ወይ ስሞታውን ሲያሰማና የኢህአዴግን መንግስት ሲያብጠለጥል በተለያየ የጋዜጣና ማስሚዲያ ላይ ሳላየው አልቀርም። አልፎ አልፎም ቢሆን ድምፁን ሳያሰማ የቀረበት ጊዜ የለም። በመጨረሻ ቅንጅት የሚባለው የተቃዋሚዎች ጥምረት መጣ። ልደቱ በድጋሚ ኃይሉን አድሶ ሚዲያውን ተቆጣጠረው።
በህዝቡ ማንዴላ እየተባለ ተወደሰም። ንግግሮቹ እንደ ብርቅ በሰው እየተቀባበሉ ተደመጡ። ከዚያ ቅንጅት አሸነፈና ተሸነፈ የሚሉ ዜናዎች ወጡ። እናም ፓርላማ እንግባ እንግባ የሚለው የቅንጅቶች ውዝግብና ህዝብን ማወያየት ተጀመረም። በመሃሉ ትዝ የሚለኝ አንዲት ጋዜጣ ላይ ልደቱ ከስብሃት ነጋ ጋር በኢየሩሳሌም ሆቴል በሚስጥር ሲነጋገር ታየ የምትል ዜና በአንዲት የጋዜጣው corner የልደቱንና የአቦይ ስብሃትን ፎቶ ይዛ ወጥታ ማየቴን አስታውሳለሁ። ፈገግ እያልኩ ነበር ያየኋት ዘገባዋን። ማንዴላ ሲሉት የነበሩትን ጓደኞችን ነገ ደግሞ ጲላጦስ ትሉታላችሁ እያልኩ አበሽቃቸው ነበርና ነው ፈገግ ማለቴም። ከዚያ የቅንጅቶች ፓርላማ እንገባም ማለት የ97ቱ ህዝባዊ አመፅና የተከተለው ሁሉ ቀውስ መጣ። ከቀውሱ ሁሉ ለብዙዎች የሚገርመው ክስተት የሆነው ልደቱ ከዳ የሚለው ዜና ነበር። እኔ ብዙውን ጊዜ ከነገሮች ፈቀቅ ብዬ ባለፍ ገደም የማየውንና የምሰማውን ከማላመጥ በቀር በወቅቱም ሆነ በአሁኑ የሀገራችን ፖለቲካ አንዳችን ተሳትፎም ሆነ አስተዋጽኦ የሌለኝ፣ አንድ ወዳጄ በብስጭት እንደተናገረኝ ብቻዬን ፈንጠር ያለ ማማ ላይ ወጥቼ ነገሮችን ሁሉ ከሩቅ ማየትን የምመርጥ አይነት ሰው ነበርኩ። የልደቱ ማንዴላነት በአዲስ አበባ ሰማዮች ሲስተጋባ ነበርኩ። የልደቱ ከሃዲነት ወሬም አዲስ አበባን ሲያጥለቀልቃት ነበርኩ። ልደቱ ይሁዳ ሲባልም ሰምቻለሁ። ልደቱ ጀግና ሲባልም አይቻለሁ። የልደቱን የአረም እርሻ የሚል መጽሐፍ አንብቤያለሁ። በልደቱ ላይ የተጻፈውን የልደቱ ባንዳዊ ስሌት የሚለውንም መጽሐፍ አንብቤያለሁ። በዚህ ሁሉ የእንዘጭ እምቦጭ ጉዞ የፕሮፌሰሩን ቃል ልዋስና ልደቱን ማንዴላም ሳልል ይሁዳም ሳልል ካድናቆትም ሆነ ከውግዘቱ ማዕድ ሳልቋደስ በመኖሬ ደስተኛ ነኝ። በእነዚህ ሁሉ ጊዜያት እስካሁን ድረስ በልደቱ ዙሪያ ቁጥር ስፍር የሌላቸው አስተያየቶችን፣ ተቃውሞዎችን፣ ውግዘቶችንና አድናቆቶችን ስንሰማ ኖረናል። የኢትዮጵያ የተቃዋሚ ፖለቲካ ሰማይ ደርሶ ሲፈርጥ እናም መልሶ ሲነሳ ደግሞም ተመልሶ እንደ ኳስ እየነጠረ ሲንጠባጠብም ተመልክተናል። ፕሮፌሰሩ ቢሮ አስረክብ ቢሮ አላሰብርም በሚል እሰጥ አገባ ለጠብ ሲገባበዙና ሲተናነቁ የታየበትን የተቃዋሚዎች ትራጀዲ ኮሜዲ ድራማ ዕድሜ ለኢህአዴግ አሳይቶናል። ያልታሰሩት ሲታሰሩ፣ የታሰሩትም ሲፈቱ፣ የታሰሩት አሳሪዎች ሲሆኑ፣ የተፈረደባቸው ፈራጆች ሲሆኑም በዚች አጭር ዕድሜ ታዝቤያለሁ። በእኛ ሀገር ጀግንነትና ከሃዲነት በአንድ ጀንበር ሊሰጡ የሚችሉ ማዕረጎች ናቸው። መለየትም በአመዛኙ ያስቀስፋል። ልደቱ በአንድ ጀንበር የከሃዲነት ማዕረግ ተሰጥቶት በከሃዲነት ሲፈረጅ ያየሁ የዚህ ትውልድ የሩቅ ተመልካች ነኝ። ይህ የመፈራረጅ ባህላችንም መቼም የሚለቀን አይመስለኝም። ከጀርባ መወጋጋት፣ መተማማት፣ መካሰስና መወነጃጀልም እንደ ቁርስና ራት የዕለት ምግባችን ሆኖ ያሳደገን ሁሉ ይመስለኛል። በሰላም መለያየት የሚባል ነገር በእኛ ሀገር የፖለቲካ ታሪክ ሰምቼ ማወቄን እጠራጠራለሁ። ወይ አብረህ ማዝገም ወይ መበላላት ነው የምናውቀው። ወይ ወዳጅ ወይ ጠላት ነህ። በሁለቱ መሃል የማርያም መንገድ የተፈቀደ አይደለም በእኛ ዘንድ። የማልረሳው በ97ቱ ብጥብጥ ወይም ህዝባዊ አመፅ ወቅት በረከት ስምኦን በቲቪ እየወጣ ደጋግሞ የሚናገራት አንዲት ቃል ነበረች። በህጋዊነትና በኢህጋዊነት መሃል ሌላ መንገድ የለም፣ ወይ ህጋዊ መሆን ወይ ህገወጥ መሆን ነው። ሁለቱንም እያጣቀሱ መሄድ አይቻልም የምትል። ሁሉም ግርግር አለፈም። ህጋዊዎች እነ ልደቱም ከኢህአዴግ ጋር መስራትን ቀጠሉ በተቃዋሚነት። አሁን እነ ብርሃኑ ነጋ ከኢህአዴግ ቁጥር 2 ጋር በተደማሪነት እንደሚሰሩት ማለት ነው። ኢህጋዊዎቹም ታሰሩ፣ ይቅርታ ጠየቁ፣ ተለቀቁ። ግማሾቹ ተሰደዱ፣ ሌሎቹም ከተሰደዱበት ወጥተው ባሳደዷቸው ላይ ቂማቸውን ተወጡ። ይቺው ናት ኑሯችን፣ ይቺው ናት ጭቧችን። ለዚችው ነው አሳሪና ታሳሪ እየተፈራረቁ ለመቀጠል ምን ያባላቸዋል እላለሁ አንዳንዴም። ልደቱ ማንዴላዊ ተቃዋሚ ተደርጎ በሚቆጠርበት ጊዜ መለስ የራሱን ካድሬዎች ሰብስቦ ከእናንተ መሃል አንድ ልደቱ ይጥፋ ይላቸዋል እየተባለ ይሳቅ ነበር። በይሁዳዊው ልደቱ ዘመን ደግሞ የተከበሩ አቶ ልደቱ እንዳሉት እያለ ይጠቅሰው ነበር በንግግሩ መለስ። ያስቀኛል። ግን ገብቶትም ይሁን ሳይገባው መለስ ልደቱን እያደቀቀውም እያደነቀውም ነበር። ኢህአዴግ ከወደደ ህዝቡ ይጠልሃል፣ ከመንግስት ጋር ዘው ዘው ካልክ ህዝብ አዳም አክንትፍ ይልሃል፣ ስምህንም የቡና ቁርስ ያደርገዋል። ግን በግሌ ይሄ ሰው የተከተለው አቋም ልክ ሆነም አልሆነም ካሁን በኋላ ህዝቡን ምረጡ ሊል የሚችልበት የፖለቲካ ጉዞ በፍች ተጠናቋል ብዬ አምን ነበር። የሆነውም ይሄው መስሎኝ ነበር። ግን ልደቱ's come back እየተባለ ይሄው እንደምናየው ከለውጡ ግርግር ማግስት ደግሞ ኃይሉን አድሶ ብቅ ያለውን ልደቱን አየን። ቀድሞውኑ ልደቱን በከሃዲነትና ከጨቋኝ መንግስት ጋር በመስራት ጨቋኙ የዲሞክራትነት ካባ እንዲላበስ በመርዳት ይከሱት የነበሩት እነ ብርሃኑ ነጋ ከነ ግንቦት ሰባትና መሰሎቹ እነሆ የቀድሞውን የይሁዳዊ ልደቱ ቦታ ተክተው ከደማሪና ተደማሪው መንግስት ጋር እንዘጭ እምቦጭ እያሉ ነው። በእኛ ሀገር ይሁዳ ተመልሶ እስጢፋኖስን ይሆናል። እስጢፋኖስ የሆነው ደግሞ ይነሳና ይሁዳን ይሆናል። አንድ ሰው protagonist ም villain ም ሆኖ ይተውናል በእኛ የፖለቲካ መድረክ። ይህ የፖለቲከኞቻችን ተቀያሪ ባህሪ ልብ ብሎ ላየው አዝናኝ ነው። በተከታዩ ክፍል ማን የትኛውን ገጸ ባህሪ ይዞ ብቅ እንደሚል ስለማይታወቅ የራሱ አጓጊነት አለው። ኢያጎን ዛሬ አይተኸው በሌላ ቀን ቀጭኑ ኦቴሎ ሆኖ ይመጣል። በእነዚህ ሁሉ ዓመታት ግን በኢህአዴግ ቁጥር አንድም በኢህአዴግ ቁጥር ሁለትም ከልደቱ አፍ የሰማኋቸውን ስሞታዎች ዛሬ እንደ ዘበት አሰብኳቸው። የዚህ ጽሑፍ መነሻ የሆነኝም ይኸው ሐሳብ ነበር። በማኅበራዊ ሚዲያ የሚዘዋወረው ዜና ደግሞ የልደቱ አያሌው መኖሪያ ቤት ተወረሰ የሚል ሆኖ አገኘሁት። ሳስበው የእኛ ፖለቲከኞች ከላይ ከጠቀስኳቸው ጠባያት በተጨማሪ የተወራራሽነት ጠባይም ያላቸው ይመስለኛል። ያኔ በቀዳማዊ ኃይለሥላሴ ዘመን ጃንሆይን የተተናኮለ ሰው ርስቱ፣ ጎተራው፣ ጥሪቱ ሁሉ በቁሙ ይወረስ ነበር። ያ ዛሬም ታይቷል። ጽሑፌን ሳጠቃልል በእነዚህ ሁሉ ወደ 3 አስርት ዓመታት ለተጠጋጉ ጊዜያት ከልደቱ አፍ ያደመጥኳቸውን የተለያዩ ስሞታዎች፣ ብሶቶች፣ አቤቱታዎች፣ እዩልኝ ስሙልኝ እግዚኦታዎች የምሬን ባዘነ ልብ አሰብኳቸው። ታስሬ ተሰቃይቻለሁ። ታስሬ ሕክምና ተከልክያለሁ። ያላግባብ ሐሳቤን በሚዲያ እንዳልገልጽ ተከልክያለሁ። የስም ማጥፋትና የጥላቻ ዘመቻ ተካሂዶብኛል። ከኢህአዴግ መንግስት ጋር የጥቅም ሽርክና እንዳለኝ ተደርጎ የሐሰት አሉባልታ ይነዛብኛል። የልብ ህመም ጠንቶብኝ የውጭ ሕክምና እንዳላገኝ ተከልክያለሁ። ያቋቋምኩትን ፓርቲን ስምና ማህተም ተነጥቄያለሁ። ከሀገር እንዳልወጣ ተከልክያለሁ። ባልዋልኩበት አመፅ ቀስቅሰሃል ተብዬ በውሸት ክስ ታስሬያለሁ። ያለምንም ወንጀል ወደ ሀገሬ እንዳልመለስ ተከልክያለሁ። የመኖሪያ ቤቴን ወይም ሀብት ንብረቴን እንዳስረክብ ታዝዣለሁ ወይም ተቀምቻለሁ። ሌላም ሌላም ሌላም። ግን በአንድ ሰው ላይ በዚህ ሁሉ ዓመት የመጣ የሄደው ሁሉ ይህ ሁሉ በደል በተከታታይ ሲፈጸምበት አያሳዝንም? ትዝብት ላይስ አይጥልም? የእኛን ማንነት የእኛ ሀገርን ፖለቲካ የጨጎጌነት ጠባይ ፍጥጥ አድርጎ እንደ መስታወት አያሳይም? ታብሪዚን የሚባለው የፐርሺያኖች ባለቅኔ ከወፎች መሃል ተነጥላ በብረት ቅርጫት ተከድኖባት ገበያ ልትሸጥ የወጣች ቀለማም ወፍ አየና ተጠግቶ ጠየቃት። አንቺ ወፍ ከስንቱ ወፍ መሃል ተለይተሽ እንዲህ በገበያ መሃል በብረቶች ውስጥ የታሰርሽው ምን አጥፍተሽ ነው? ምን ወንጀል ብትሰሪ ነው? አላት። ወፏ መለሰችለት፣ ወንጀሌ መናገሬ ነው። ሌሎች ወፎች አይናገሩም፣ እኔ ግን እናገራለሁ። ስለሆነም ሰዎች ሁሉ እያደኑ ያስሩኛል፣ ወደ ገበያም ያወጡኛል። ወፏ በቀቀን የምንላት parrot ወፍ ነበረች። ነጻነቷን ያስቀማት ኃጢአቷም እንደ ሰው መናገሯ ብቻ ነበር። ሳስበው በዚህ ሁሉ ዓመታት የአቶ ልደቱ አያሌው ብቸኛ ኃጢአት እንደ ሰው መናገሩ ይመስለኛል። እንደ ሰው ተፈጥረው እንደ ዶሮ የሚያሽካኩ፣ እንደ አህያ የሚያናፉ፣ እንደ ውሻ ጭራቸውን የሚቆሉ ፖለቲከኞች ሀገሪቱን በሞሉበት ዘመን ልደቱ እንደ ሰው የሚናገር ሆኖ ተገኝቷል። ደግሞ ስሞታዎቹንም ይናገራል። አቤት የሚባልበት ወገን የለም እንጂ። ብቻ የእኛ ነገር ያሳዝናል። አንድ የተጣባንን የፖለቲካ ውርዴ ከሰንኮፉ ነቃቅሎ የሚጥል አንድ ትውልድ፣ አንድ ጀግና፣ አንድ የማያወላውል ሀገር ወዳድ፣ ለዜጋው ተቆርቋሪ ትውልድ ያስፈልገናል። ግን ያ ቆንጆ ትውልድ የሚነሳው መቼ ነው? እያለ ጸሐፊው መጣጥፉን ይቋጫል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ አብራችሁን ስለነበራችሁ ከልብ እናመሰግናለን። ሚዲያችንን subscribe እንድታደርጉ እናስታውሳለን። በያላችሁበት መልካም ጊዜ።
ጥሪ አልነበረም። ሰኞ ዕለት ጥሩምባ መንፋት ተጀመረ። ሰዎች መሞት ጀመሩ። እኛ በዛ ጊዜ ከቅንጅት ተባረናል። ቅንጅት ውስጥ የለን። የዚህ ውሳኔ ተጋሪ አይደለንም። ይህን መግለጫ ጽፎ ያቀረበው ፕሮፌሰር ብርሃኑ ነው።